ሀይምዬ ንግስቷ፣ ልባሟ ሴት፣ የፍቅር ሴት ደስ ስላላት በጣም ደስ ብሎኛል። እንኳን ደስ አላችሁ የጨሪቃ family ቤተሰቦች፣ የሀይምዬና የብሩኬ ወዳጆች ማለት ነው። እና እንግዲህ ዛሬ ብሩኬ መልስ ሰጥቶናል። በጣም ብዙ ሰው ሲጠብቀው የነበረው ቀን ነበረ። መቼ ነው ብሩኬ ቀረሁ የሚልበት ቀን ናፈቀን፣ እባክህ ያላለ ሰው አልነበረም። እና እንግዲህ ዛሬ ብሩኬ ደግሞ የእናቱን ቃል በማክበር የሀይምዬንም ቃል በማክበር ያሉት ነገሮች ደግሞ እንደተስተካከሉ፣ ዱባይ እንደማይኖር፣ ለስራ ግን ሄደት መጣ እያለ እንደሚሰራ ነግሮናል። እኛም በጣም ደስ ብሎናል። ለስራ ከኢትዮጵያ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ ችግር የለውም። ቢዝነስ ሊሆን ይችላል፣ የተለያዩ ስራዎች ሊኖሩ ይችላሉ። እንግዲህ ህይወትን ለመቀየር ደግሞ በእንደዚህ አይነት ስራ ውስጥ መስራት ደግሞ ያለ ነው። እኛ የከበደን የነበረው ዱባይ እኖራለሁ እኖራለሁ ሲል ሀይምዬን ለማን ትተሃት ማን አላት? ሀይምዬ ደግሞ ማን አለኝ የምትለው ቃል አንጀቴን ነበር የሚበላው። አንተ ብቻ እኮ ነው ያለህኝ እያለች ስትል በጣም ነበር የምታሳዝነኝ ማለት ነው። እና ሀይምዬ በዚህ አጋጣሚ ሳላደንቃት አላልፍም። በዚህ እድሜዋ ለፍቅር ምን ያህል መስዋዕት እንደከፈለች፣ እንዴት አድርጋ ነገሮችን step by step እንዴት እንደምትሄዳቸው፣ ለፍቅር ምን አይነት መስዋዕት እንዴት መክፈል እንዳለባት በጣም ጠንቅቃ የምታውቅ ሴት ናት። ትዕግስቷን ሳላደንቅላት አላልፍም። የእውነት ለመናገር ማለት ነው። ትዕግስቷን ሳላደንቅ አላልፍም። በጣም ጀግና ሴት ናት። በዚህ ዘመን እንደዚህ አይነት ሴት አለች? የእውነት ለመናገር የራስ ጉዳይ ብላ የሚል ሴት ነው ያለው አሁን አብዛኛውን ጊዜ ማለት ነው። ትዕግስት ከማጣት የተነሳ ማለት ነው። እና ለሰው ልጅ ትዕግስተኛ መሆን በጣም ይጠቅማል። ብሩኬ በቃ እሄዳለሁ እሄዳለሁ ሲል እሷ ግን በትዕግስት እያባበለች ነበረ እስከ ቡታጀራ ድረስ ከሙሼ ጋር የደረሰችው። እና ልክ ሙሼ ጋር ስትደርስ በቃ ነገሮች እንደሚቋጩ ነው ያወቅኩት እኔ ራሴ። በጣም ነበር ትናንት ደስ ያለኝ ማለት ነው። እና ፍፄ ፍፄ ያለ ሲባል እኔ ደግሞ ደስ ነው የሚለኝ ብታዩ ማለት ነው። ፍፄ ነገሮችን እንዴት አድርጎ እንደሚያገናዝብ እንደሚናገር በጣም ነው የሚያስገርመኝ። እና አንዳንዱ ሰው የማስታረቅም እንትን አለው እና ነገሮችን በማስተካከል ሀይሚዬና ብሩኬ እንዲለያዩ አይፈልጉም። እና ሀብቴ እውነት ለመናገር በወንድ ቤተሰብ መወደድ እንዴት መታደል መሰላችሁ። እናት የብሩኬ እናት ሀይሚዬን ስትወዳት፣ የብሩኬ ወንድም ሀይሚዬን ሲወዳት ምን ያህል ነገሮች እንደሚቀሉ አያችሁ። እና አንዳንድ ጊዜ እግዚአብሔር የሰው መውደድ ሲሰጥ ከላይ ነው የሚሰጠው አይደለ? እና ሀይሚዬ ደግሞ እንደዚህ ደስ ብሏት ስላየ በጣም ደስ ብሎኛል። የኛ ህይወት መቼ እንደምትቀየር አናቅም። ማለት ስኬታችን ማለት ነው የምንለወጥበት ቀን በምን አይነት ምክንያት እንደሆነ አናቅም። እና ሀይሚዬና ብሩኬም እንግዲህ ይሄ ነገር እንግዲህ ለበጎ ነው አደለ? አንዳንድ ነገሮች ለበጎ ናቸው። ይሄ ነገር የተፈጠረው እንግዲህ የሀይሚዬና የብሩኬ ስኬቶች ሊሆኑ ይችላሉ። እንግዲህ ሀይሚዬና ብሩኬ ደግሞ ይሄ ነገር ደግሞ ነገ ትልቅ ደረጃ ደርሰው ደግሞ አብረው ተጣምረው የምናይበት ቀን እግዚአብሔር ያምጣልን ነው የምለው። በመካከላቸው ወዳጅ መስለው ከሚገቡ ምቀኛ ሰው እግዚአብሔር ይጠብቃቸው ማለት እፈልጋለሁኝ። እና እውነት ለመናገር በጣም ደስ ብሎኛል። ሀይሚዬ አልቅሳ አስለቅሳኝ ነበረ፣ አዝና አሳዝናኝ ነበረ። በጣም ነበር የምታሳዝነኝ እውነት ለመናገር ማለት በእሷ ቦታ ሁኜ ሳስበው በጣም ከባድ ነው። እኔ ብሆንስ ብዬ ሳስበው ብዙ ነገሮችን ብዙ ተሰድባለች። ብሩኬን በዛው ልክ ብዙ ነገር ተሰድቧል። ያው ሁሉም በሰው ጫማ ውስጥ ካልገባ ነገሮችን መረዳት ይከብዳል አይደለም? ሀይሚዬም የገባችበት እሱን ላለማጣት ብላ፣ እሱ የሆነ ነገር እንዳይሆንባት ብላ በማሰብ የገባችበት ነገር በጣም ብዙ መስዋዕት አስከፍሏታል። የኔ እናት ግን መጨረሻው ደግሞ እንደዚህ ሲሆን ደስ ነው የሚለውና ሀይሚዬ የኔ እናት ደስ ስላላት በጣም ደስ ብሎኛል እውነት ለመናገር። እና በጣም ብዙ ሰው ደግሞ በቃ ሀይሚዬና ብሩኬ እንዲለያይ አይፈልግም፣ audience ኦች ማለት ነው። እና የምትገርሙ ናቸው እውነት ለመናገር በጣም ማለት ነው። ልክ እንደ ቤተሰብ ሁሉም በቃ በ comment በማርያም፣ በእግዚአብሔር፣ በአላህ ያላለ ሰው ማንም የለም። እና ይሄ ደግሞ የሰው መውደድ የሚሰጠው እግዚአብሔር ነው እና በጣም ደስ ብሎኛል።